ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ሚያዝያ 23 ዓለም አቀፍ የላብ አደሮች ቀን ነው። እንኳን ለዚህ ቀን አደረሳችሁ ማለት እፈልጋለሁኝ። እንግዲህ የተለያዩ መረጃዎችን ይዤ የመጣሁት ዛሬ በርከት ያሉ መረጃዎችን ይዣለሁ። በተለይ ደግሞ ፖለቲካዊና ሰብአዊ ጉዳዮችን የተመለከቱ ሪፖርቶችንም መረጃዎችንም ይዣለሁ። ፋኖን በተመለከተ የወጣ ሰነድ አለ። ባህር ዳር መኮድ መከላከያ ግቢ ከፍተኛ የቦምብ ፍንዳታ ነበር። በሰሜን ወሎ የተለያዩ አካባቢዎች የወረዳ አመራሮች ባልታወቁ አካላት ተገድለዋል። ይህንንና ሌሎች ዝርዝር መረጃዎች አሉኝ። አውደ ውጊያዎችም ደግሞ የግንባር መረጃዎችም አሉ። እነዚህም በቅደም ተከተል ወደ እናንተ እያደረስኩ ቆያለሁ። ከዛ በፊት ግን በትላንትናው ዕለት መነጋገሪያ ከሆኑት ጉዳዮች መካከል የአማራ ሕዝብ ላይ ድምፅ አልባ ወይ ደግሞ ያልተነገረ የሰቆቃ እየተፈጸመ ነው የሚል የአውሮፓ የሕግና የፍትህ ማዕከል ያወጣውን ሪፖርት እሱን አቀርባለሁ። ምናልባት ወደኋላ ኮሬ ነጋያ የሚባለው ገዳይ ቡድን የፓርላማ አባላትን እያሯሯጠ ፓርላማ ድረስ ለመግደል ሞክሮ ነበረ። እሱን የተመለከተ በጣም አስቂኝ መረጃ ይዣለሁኝ። እንግዲህ ያው የሀገሪቱ ያለችበት ሁኔታ በውል የሚያሳይ ነው ይሄ መረጃ። እሱን አደርሳችኋለሁ ወደኋላ። አሁን ግን ይህንን የአውሮፓ የፍትህ እና የህግ ማዕከል ያወጣውን ሪፖርት የተመለከተ መረጃ ወደ እናንተ ላድርስ። እንግዲህ ይህንን ሪፖርት በተመለከተ ያው ትላንትና አንዳንድ ሚዲያዎች ዘግበውታል። ሪፖርቱን ቅርጽ፣ ይዘት በተመለከተ እኔ ለእናንተ ይሆናል ባልኩት ልክ መረጃው እንደሚከተለው አቀናብሬ ያለው። ሪፖርቱ ድምፅ አልባው ያልተነገረው የአማራ ሕዝብ ሰቆቃ ነው የሚለው ርዕሱ 19 ገጽ ያለው ሪፖርት ነው። ሪፖርቱ በገጽ ብዛት ሲታይ 19 ገጽ ያለው ነው። ይሄ ማንም ያልሰማ የአማራ ሕዝብ ሰቆቃ በጥልቀት የያዘ የምርመራ ሪፖርት ነው። ይሄ ሪፖርት በተለያዩ ጊዜያትን በተለይ ከ2018 እስከ 2023 ያለውን የ6 ዓመታት የአማራ ሕዝብ ጭፍጨፋ ነው የቃኘው። በሁለት ክፍል ከፍሎ ነው ሪፖርት የቀረበው። የመጀመሪያው በአማራ ክልል ውጭ በተለያዩ አካባቢዎች የተፈጸሙ በአማራ ሕዝብ ላይ የዘር ማጥፋት እና የዘር ማጽዳት ጭፍጨፋዎችን አካቷል። ሁለተኛው ደግሞ በአማራ ክልል አስቸኳይ ጊዜ አዋጅ ተጥሎ አሁን በአማራ ክልል እየተደረገ ካለው ጦርነት ጋር የተፈጸሙ ሰብአዊ ጥሰቶችን በስፋት አካቶ የቀረበ ሪፖርት ነው። እንግዲህ በዚህ ሪፖርት መሰረት የአማራ ሕዝብ ሰቆቃ የዘር ማጥፋት ነጸብራቆች እና ምልክቶች በሚለው ሪፖርት ውስጥ የቡራዩ ጭፍጨፋን ገጽ 5 በስፋት ያትተዋል። የኦርቶዶክስ ክርስቲያን ጭፍጨፋውን ደግሞ በዚህ ኦርቶዶክስ በመሆናቸው የአማራ ተወላጆች መጨፍጨፋቸውና የአብያተ ክርስቲያናትን ውድመት የተመለከተ ሪፖርትም ገጽ 5 በስፋት ቀርቧል። የሻሸመኔውን የዘር ጭፍጨፋ የተመለከተ ሪፖርት እንደዚሁ ገጽ 5 በስፋትና በዝርዝር ቀርቧል። የወለጋ የአማራ ጭፍጨፋን በተመለከተ ገጽ 10 ላይ እንደዚሁ በስፋትና በዝርዝር ቀርቧል። የመተከልን የአማራ ተወላጆችን የዘር ማጽዳትን የተመለከተው ገጽ 12 ላይ ቀርቧል። በሌላው ገጽ 14 ላይ ደግሞ በስፋት የቀረበው ከአዲስ አበባ የአማራ መገፋትና መፈናቀል ነው። ከአዲስ አበባ ከተማና ከአዲስ አበባ ዙሪያ ሪፖርቱ በክስተት ደረጃ እነዚህን አካቶ ይዟል። እነዚህ ሰቆቃዎች፣ የዘር ማጥፋቶች፣ ጄኖሳይድ ሲፈጸሙ የተደረጉትንም ዝርዝር ተግባራት አብሮ ነው ያካትተው ሪፖርቱ። ሻሸመኔ ሲፈጸም ምን አይነት ጥቃት ፈጻሚዎቹ ምን አይነት ቃላትን ምን አይነት ድርጊት ይፈጽሙ እንደሆነ በስፋት ያብራራል። ወለጋ ሲፈጸም እንደዚሁም ደግሞ ሻሸመኔም መተከልም አዲስ አበባም በሚፈጸምበት ጊዜ የቡራዩን ጨምሮ ማለት ነው ምን አይነት ቅደም ተከተሎች እንደነበሩ፣ ጭፍጨፋውን የሚፈጽሙት አካላት ቅድመ ዝግጅት፣ የጭፍጨፋ አፈጻጸም ሁኔታውን የተመለከቱ ዝርዝር ሪፖርቶችን ይዟል። በጠቅለል ብሎ ሲታይ እነዚህ ጭፍጨፋዎች በሚደረጉበት ጊዜ መታወቂያ እየታየ የአማራ ተወላጆች እንደሚጨፈጨፉ፣ ከመሬታችን ልቀቁ እየተባሉ ሰዎች እንደሚጨፈጨፉ፣ ዛሬ እንፈጃችኋለን የትም አታመልጡም የሚሉ ንግግሮች ከበባ ውስጥ ለገቡት ንጹሐን የአማራ ተወላጆች ለጭፍጨፋ ይነገሩ የነበሩ ቃላት እንደሆኑ፣ ለእናንተ ጥይት አናባክንም በገጀራ ቆራርጠን እንጨርሳችኋለን የሚል ንግግር እንደነበር፣ የአማራ ሕፃናት አይወለዱም አማራ አይወልድም በሚል የ9 ወር ነፍሰ ጡር እናትን ጽንሷን ከሆዷ አውጥተው እንዴት እንደገደሉት፣ ሲገድሉ ደግሞ ቃል በቃል አማራ ወደዚህ ምድር አይመጣም፣ ኦርቶዶክስ የሆነ አይወለድም፣ የሚል ቃል እየተናገሩ የ9 ወር ጽንስ እንዴት ከሆድ አውጥተው እናቲቱንም ጽንሱንም እንደገደሉ፣ ዛሬ ማለቃችሁ ነው፣ ጨርሰናችኋል። ይሄ ወለጋ ውስጥ ጭፍጨፋ ሲፈጸም የነበሩ ቃላት ናቸው። የ2 ወራት እድሜ ያላቸው ህፃናት ጨምሮ የታረዱበትን የጉሊሶንና የጊምቢውን ጭፍጨፋ በስፋት ሪፖርቱ አካቷል። መተከል አንድ መንደር ሙሉ 500 የጉሙዝ ታጣቂዎች ከበባ አድርገው እንዴት አይነት አሰቃቂ ሰብአዊ ግፍ እንደፈጸሙና ሟቾችም በዶዘር የተቀበሩበትን ክስተት የሚያስታውሰውንም ዘገባ ይህንን ይዟል። በተለይ መተከል አካባቢ ይደረግ በነበረው ጭፍጨፋ የአማራ ተወላጆች ላይ ይደረግ የነበረው የዘር ማጽዳት እንግዲህ ወደ ጄኖሳይድ ነጸብራቅ ነው ይለዋል ሪፖርቱ። ወደ ጄኖሳይድ የተጠጋ ነው ቢለውም ግን ቃል በቃል ግን ጄኖሳይድ ነው ብሎ መውሰድ ይቻላል። የተለያዩ ማሳያዎች ስላሉ ምናልባት ሪፖርቱ የዘር ማጽዳት ወይ ደግሞ የጄኖሳይድ ነጸብራቆች ናቸው ብሎ ቀለል ሊያደርገው ይሞክራል። ቃል በቃል ግን ጄኖሳይድ ወይም ደግሞ የዘር ማጥፋት መሆኑን የሚያሳዩ ምልክቶች ናቸው የተፈጸሙት። በመተከል ውስጥ ይፈጸሙ የነበረው ጭፍጨፋ ቀዮችን ለዩዋቸው፣ ቀዮችን ጨፍጭፉ የሚል ነው። ይሄ እንግዲህ ከአሁን በፊት በካምቦዲያ፣ ሩዋንዳ፣ ሌሎች ሀገራት ላይ የተፈጸሙ የዘር ጭፍጨፋዎች ላይ ይሰጡ የነበሩ ለጨፍጫፊዎቹ ለተጨፍጫፊዎቹ ይሰጧቸው የነበሩ መለያ ኮዶችን የሚያሳይ ነው። መታወቂያ እየታየ ማንነታቸው እየተለየ አማራ ድጋሚ ወደ ምድር አይመጣም፣ አማራ አይወለድም እየተባለ ጽንስ ሁሉ ሳይቀር መጨፍጨፉን ሪፖርቱ ይገልጻል። እንግዲህ በተለይ በዚህ ጭፍጨፋ ኦሮሚያ ክልል ውስጥ የተደረጉትን ጭፍጨፋዎች በክልሉ መንግስት፣ በክልሉ ልዩ ኃይልና በኦነግ ሸኔ ወይም ደግሞ ኦሮሞ Liberation Army በሚባለው እንደተፈጸሙ ሪፖርቱ በስፋት ይዟል። ከነዚህ መካከል የእነ አቡነ ሳዊሮስ ላስነሱት የጸረ ቤተክርስቲያን እንቅስቃሴ የኦሮሚያ ልዩ ኃይል ይሰጥ የነበረው ከለላና በሻሸመኔ፣ በአርሲ፣ በምዕራብ ሐረርጌ የፈጸማቸውን ግድያዎች በተመለከተ ጀዋር መሐመድ ተከበብኩኝ ብሎ ጥሪ አድርጎ በርካታ የአማራ ንጹሐንን እንዳስጨፈጨፈ እንዲሁም ደግሞ የሀጫሉ ሁንዴሳን ግድያ ተከትሎ በአማራ ተወላጆች ላይ መጠነ ሰፊ ጭፍጨፋ እንደተፈጸመ ይሄ ሪፖርት ይዟል። እንግዲህ በዚህ ከነ አቡነ ሳዊሮስ እስከነ ተሾመ አዱኛ፣ እነ ሽመልስ አብዲሳ፣ ጀዋር መሐመድ ድረስ ያቀዱት፣ የመሩት፣ ያቀነባበሩት የዘር ጭፍጨፋ እንደሆነ ይሄ ሪፖርት ወስዷል። በተለይ ይሄ ተሾመ አዱኛ የሚባለው ሰውዬ ባለፈው ዓመት በአዲስ አበባ ዙሪያ ሸገር ከተማ ከሚባለው ግማሽ ሚሊዮን ሕዝብ ሲፈናቀል ድሃ ነበሩ፣ የድሃ ድሃ ያደረግናቸው እነዚህ መጤ ሰፋሪዎች ስለነበሩ ነው ይሄን ያደረግነው፣ መሬት ወራሪዎች ናቸው፣ ህገወጥ ሰፋሪዎች ናቸው የሚለው ንግግሩን ጭምር ይሄ ሪፖርት አካቶታል። እንግዲህ ይህንን በደንብ የምትከታተሉ ሰዎች ታስታውሳላችሁ፣ ትይዙታላችሁ። እንደዚህ አይነት ናቸው እንግዲህ በታሪክ ውስጥ እየተመዘገቡ ሊቀጥሉ የሚችሉት ክስተቶች። ማንም ሰው ይህንን ሪፖርት ሊያነበው ይገባል፣ ሊይዘው ይገባል። ይሄ በአማራ ክልል ከአማራ ክልል ውጭ በአማራ ተወላጆች ላይ የተፈጸመውን ጭፍጨፋ የተመለከተው የሪፖርቱ ክፍል ነው። ሁለተኛው የሪፖርቱ ክፍል ደግሞ አማራ ክልል በአስቸኳይ ጊዜ አዋጅ ስር ከተደረገ በኋላ ላለፉት 10 ወራት የተፈጸሙትን በአማራ ሕዝብ ላይ የተፈጸሙትን የድሮን ጥቃቶች፣ ወታደራዊ ጭፍጨፋዎችን የተመለከተ ሪፖርት ይዟል። የድሮን ጥቃትን በአማራ ንጹሐን ላይ የተፈጸመውን በተመለከተ ገጽ 15 ጀምሮ ይዟል። የዘፈቀደ ግድያና ርሸና እንዲሁም ደግሞ ማሰቃየትን ገጽ 16 በስፋት ይዟል። የጅምላ እስራትን በተመለከተ ገጽ 17 ጀምሮ ሪፖርቱ አካቶታል። በተለይ የድሮን ጥቃትን በተመለከተ ጥቅምት ነሐሴ 13 በፈረንጆቹ ማለት ነው ፍኖተ ሰላም ከተማ ላይ በተፈጸመ የድሮን ጥቃት ቢያንስ 33 ንጹሐን መሞታቸውን፣ መስከረም 17 ቋሪት እና ደንበጫ ላይ በተፈጸመ የድሮን ጥቃት ወደ 52 ሰዎች መገደላቸውን፣ እንደዚሁም ጥቅምት 16 በረከት ወረዳ ሰሜን ሸዋ በተፈጸመ የድሮን ጥቃት 35 ንጹሐን መሞታቸውን፣ ጥቅምት 6 ዋበር ከተማ ምስራቅ ጎጃም በተፈጸመ የድሮን ጥቃት 13 ንጹሐን መሞታቸውን በሪፖርቱ በማሳያነት አንስቷል። ይህ እንግዲህ መንግስት በዘመናዊ ሰው አልባ አውሮፕላኖች የአማራ ሕዝብ ላይ ሲፈጽመው የከረመውን ጭፍጨፋ ያጋለጠ ዓለም አቀፍ ሪፖርት ነው። ይህንን በድሮን ግብር የሚከፍለው ሕዝብ ንጹሐን ናቸው ሲጨፈጨፉ የከረሙት። ይህንን ደግሞ የሚያስፈጽሙት እንግዲህ የአማራ ብልጽግና ተወካዮች ናቸው። እነ ተመስገን ጥሩነህ ናቸው። አሁን ይህንን ሪፖርት ሲመለከቱ ምን ይሉ ይሆን? እንግዲህ ዓለም አቀፍ ተቋማት ጭምር በአማራ ንጹሐን ላይ የደረሰውን ጭፍጨፋ ይህን በዚህ መጠን ይፋ እያደረጉ እያጋለጡ ነው።
እነዚህ ሰዎች ደግሞ አሁንም ጭፍጨፋው ይቀጥላል፣ ግፉ ይቀጥላል የሚል ነገር ውስጥ ነው ያሉት። ለማንኛውም ወደ ሪፖርቱ ደረቅ ማስረጃዎች ልሄድ። ሌላው ሪፖርቱ በባህር ዳር ሸዋሮቢት ማጀቴ ላይ በተለይም እንግዲህ ማጀቴ አካባቢ የተፈጸመውን የቤት ለቤት ግድያ በተመለከተ ባሏ የሞተባትን ሴት ጭምር በዋቢ በማቅረብ አስክሬኑን ከሞተ በኋላ የባሏን ደጋግሞ ሲረግጡት እንግዲህ የሞተ አስክሬን የሚያሳይ መረጃ ሁሉ ዋቢ አድርጎ ነው ይሄ ሪፖርት ያካተተው። ሌላው October 23፣ ጥቅምት 23 በአዴት የቆሎ ተማሪዎች እንዴት እንደተጨፈጨፉ ይሄ ሪፖርት ይዟል። በተለይ ፍልሰታ ደብረ ማርያም በተባለች ቤተክርስቲያን 12 የሚደርሱ የቆሎ ተማሪዎች በመከላከያ አባላት በአሰቃቂ ሁኔታ ስለመጨፍጨፋቸውም ይሄ ሪፖርት ይዟል። በመጨረሻም ይሄ ሪፖርት የዚህ ሪፖርት ዋና ዓላማ በሚቀጥለው ጥቅምት የሚደረገውን ዓለም አቀፉ የተባበሩት መንግስታት ድርጅት የሰብአዊ ሪፖርቶች ላይ ይህን ሪፖርት ያቀርባል። በዚህ ሪፖርት ላይ የተባበሩት መንግስታት ድርጅት ጥልቅ ምርመራ እንዲያደርግ፣ በተለይ ነፃና ገለልተኛ ምርመራ እንዲደረግ፣ በምርመራው ውጤት መሰረት ፍትህና ተጠያቂነት እንዲሰፍን፣ ለተጎጂዎቹ ደግሞ ካሳ ጭምር እንዲከፈል ይህንን recommend አድርጓል። ወይም ደግሞ በሪፖርቱ መጨረሻ ላይ ቢሆን ብሎ ይህንን ማሳሰቢያ ሰጥቷል። እንግዲህ ይህንን ሪፖርት እንደ መጀመሪያ ደረጃ ሪፖርት ጥሩ ነው። ዓለም አቀፍ ተቋም ላይ ይህን ምስክርነት ይዘው ስለመጡ ጥሩ ነው። ሆኖም ግን እንግዲህ በርካታ የኢትዮ ኒውስ ተመልካቾች እንደምታካትቱት ይሄ ሪፖርት ቢያካትታቸው ጥሩ የሆኑ የነበሩትን እኔ በአስተያየት ልስጥ። ይሄ ሪፖርት ማካተት የነበረበት የላሊበላ፣ የደብረ ታቦር፣ የመራዊ፣ የማክሰኝት፣ የቆቦ፣ የመካነ ሰላም፣ የደብረ ማርቆስ፣ የእንሳሮ፣ የአጅሬ ጃኖራ፣ ጎንደር ገንፎ ቁጭ፣ ደላንታ፣ የሐኪሞች ሰቆቃ፣ የመምህራን ሰቆቃ፣ አጎና እስቴ፣ ለዋዬ 39 ንጹሐን የተጨፈጨፉበት ነው። እነዚህንም ሪፖርቶች ቢያካትት እየተሻለ ይሆን ነበር። ምናልባት በጊዜ ሰሌዳ የ2023ን ስላካተተ ከዛ በኋላ ያሉትን ወደፊት አካቶ ሊመጣ እንደሚችል ተስፋ አድርጋለሁ። ምናልባት ይህን ሪፖርት የሚያዘጋጁም ይህን መረጃ የሚከታተሉ ሰዎች ካሉ እነዚህንም መካተት አለባቸው። እነዚህ አካባቢዎችን በርካታ ሰብአዊ ግፍ የተፈጸመባቸው አካባቢዎች እንደሆኑ ዓለም አቀፍ ሪፖርቶችም የኢትዮ ኒውስ ዘጋቢዎችም በዋቢነት የሚያስቀምጧቸው ናቸው። በተለይ ላሊበላ፣ ደብረታቦር፣ መራዊ፣ ማክሰኝት፣ ቆቦ፣ መካነ ሰላም፣ ደብረ ማርቆስ፣ እንሳሮ፣ ጃኖራ፣ ገንፎ ቁጭ ህፃናት ሳይቀር በመኖሪያ ቤታቸው በከባድ መሳሪያ ተጨፍጭፈው የሞቱበት ነው። ደላንታ የሆስፒታሉ የሕክምና ዳይሬክተር ሳይቀር አምቡላንስ ውስጥ እያለ በድሮን የተገደለው ነው። መርሳ ዙሪያ ቦሆሮ በሚባል ቦታ በድሮን ንጹሐን ተጨፍጭፈዋል። ትምህርት ቤት ወድሟል። እነዚህ ሪፖርቶችም እንዲካተቱ እንግዲህ ከኢትዮ ኒውስ ዕለታዊ መረጃዎች ቢወሰዱ መልካም ነው። ሌላው ይሄ ሪፖርት ቢያካትተው መልካም የሚሆነው ከ2018 እስከ 2024 የተደረገውን ጭፍጨፋ አሁን በኦሮሚያ ክልልና በመተከል በአዲስ አበባ የተደረጉትን ያካተው። ጅጅጋ በርካታ የአማራ ተወላጆች ክርስቲያኖች ተጨፍጭፈዋል። የሲዳማ 11 11 የሚባለው ጭፍጨፋ የሲዳማ ክልል እናዋልዳለን በሚሉ በወቅቱ ከቄሮ ጋር ወይም ደግሞ ከነጀዋር መሐመድ ጋር ግንኙነት አለን በሚሉ የሲዳማ ወጣቶች ደግሞ ኤጀቶ እየተባለ በሚጠራው ቢያንስ 76 የአማራ ተወላጆች መጨፍጨፋቸውን እንግዲህ በወቅቱ እኔ ማስታወሻ ላይ አስፍሬ ያለው ይሄ ሪፖርት አልተካተተም። ይሄ ሪፖርት ቢካተት የተሻለ ነው የሚሆነው። እንግዲህ በወቅቱ ሲዳማ ክልል ለመሆን በአማራ ተወላጆች ላይ በአብያተ ክርስቲያናት ይርጋለም፣ አዋሳ፣ ወንዶ ገነት አካባቢ በርካታ ጭፍጨፋዎች ተፈጽመዋል። ቢያንስ 76 ንጹሐን መገደላቸውን የሚያሳዩ ሪፖርቶች አሉ። 8 አብያተ ክርስቲያናት መቃጠላቸውን የሚያሳዩ ሪፖርቶች አሉ። ይሄ ቢካተት መልካም ይሆን ነበረ። ጋምቤላ አካባቢ የአማራ ተወላጆች ጭፍጨፋ ተፈጽሟል። ይሄም ቢካተት ጥሩ ነው። ሌላው ሚዛን ቴፒ አካባቢ እንደዚሁ የአማራ ተወላጆች ጭፍጨፋ ተፈጽሟል። ጅማ ዞን አጋሮ አካባቢ እንደውም ደግሞ ቡኑ በደል የሚባል አካባቢዎችም ጭፍጨፋዎች ተፈጽመዋል። እነዚህ ሪፖርት ውስጥ አልተካተቱም። ምዕራብ ሸዋ አመያ ወረዳ ጭፍጨፋ ተፈጽሟል። ባለፈው ዓመት በደቡብ ምዕራብ ኢትዮጵያ የአሪ ብሔረሰብ የአስተዳደር ጥያቄን ተመልክቶ በርካታ የአማራ ንጹሐን እና ዲሽታጊና ባስተባበሩት ጭፍጨፋ የተጨፈጨፉ የአማራ ተወላጆች አሉ። ይሄ ሪፖርት ውስጥ ቢካተት መልካም ይሆን ነበረ። ሌላው ይሄ ሪፖርት ያልያዘው ከህወሓት ጋር በነበረው ጦርነት በአማራ ክልል በተለያዩ አካባቢዎች በርካታ ጭፍጨፋዎች ተፈጽመዋል። የማይካድራ፣ የጭና፣ የጋይንት፣ የጋሸና፣ የወርቄ ቆቦ ማለት ነው፣ ቀወት፣ ሰሜን ሸዋ የለን የምትባል ቀበሌ ላይ እንዲሁም የኮምቦልቻና ሌሎች አካባቢዎች የህወሓት ታጣቂዎች ያደረጓቸውን የጅምላ ግድያዎችና ጭፍጨፋዎች አስገድዶ መድፈሮች ቢያካትት መልካም ይሆን ነበረ። ለዚህ ደግሞ ይሄ ሪፖርት እንግዲህ ለዚህ ከላይ በእርግጥ የጠራቸው ሰዎች አሉ። ለዚህ የአማራ ጄኖሳይድ ቅስቀሳ የሚያደርጉ ባለስልጣናትንም ሪፖርት ማካተት ነበረበት። ከአሁን በፊት እንደምታስታውሱት ሽመልስ አብዲሳ አዲስ አበባ መሀል ከተማ የኤሬቻ በዓል ሲከበር የነፍጠኛን አከርካሪ ሰብረን ነው ይህን በዓል የምናከብረው የሚለው የጄኖሳይድ ጥሪዎች፣ በተለይ በአማራ ላይ ለሚፈጸሙ የጄኖሳይድ ተግባራት የባለስልጣናት እገዛ ጥሪዎች፣ እንዲሁም ደግሞ አብይ አህመድ በፓርላማ እኔን ከስልጣን ለማውረድ የሚሞክር አካል ቢኖር በመቶ ሺህ የሚቆጠር ሰው ሞቶ ያድራል፣ የቡራዩና የሰበታ የሱሉልታ ሰዎች ወደ አዲስ አበባ ገብተው ተአምር ይፈጥራሉ የሚሉ ቅስቀሳዎችን ያደርግ እንደነበረ፣ አሁንም ኦሮሞ ላይ በደል እየተፈጸመ ነው፣ ገና ያልተካካሰ ሂሳብ አለ የሚለውን የአብይ አህመድ ንግግር፣ ከዛም ደግሞ የጌታቸው ረዳና የጻድቃን ገብረትንሳኤ የባለስልጣናት በአማራ ላይ የጠሯቸውን የዘር ጭፍጨፋዎች፣ በተለይ አማራ ጋር ሂሳብ እናወራርዳለን የሚለውን የህወሓት ታጣቂ አዛዦች ተከትሎ የህወሓት ታጣቂዎች የፈጸሟቸው ጭፍጨፋዎች በመሪ ደረጃ በድርጅቶች ደረጃ የተቀነባበሩ መሆናቸውን ያሳይለት ነበረ። ለማንኛውም በሪፖርት ደረጃ ሲታይ ይሄ ለ47ኛው የሰብአዊ መብት ጉባኤ የሚቀርብ ስለመሆኑና ይሄ ሪፖርት ደግሞ አጀንዳ ከማድረግ አንጻር ደግሞ ማህበራዊ ሚዲያዎች፣ mainstream ሚዲያዎች፣ ታዋቂ ግለሰቦች ስታደርጉት አልተመለከትንም። የአማራን ጉዳይ በተመለከተ ዓለም አቀፍ ተቋማት ችላ ብለውታል እያላችሁ በተደጋጋሚ ስታቀርቡ የነበራችሁ ሰዎች ይኸው ይሄ ሪፖርት ወጥቷል። ይህንን ሪፖርት አጀንዳ በማድረግ በኩል ከዚህ በላይ ቀሪ ያልተካተቱ ሪፖርቶች እንዲካተቱ በማድረግ በኩል ሚናችሁ እንድትወጡ ነው። እንግዲህ እንዲህ አይነት ሪፖርቶች ሲገኙ በትልቁ አጀንዳ ማድረግ ያስፈልጋል። ወደ ማስታወሻ መመለስ ያስፈልጋል። ይሄ ነገና ከነገ ወዲያ በዚህ በአማራ ሕዝብ ጭፍጨፋ ላይ የተሳተፉ አካላት ወደ ፍርድ ወደሞ ለፍትህ አደባባይ ሲቀርቡ ከሚቀርቡ ማስረጃዎች መካከል ቀዳሚዎቹ የሚሆኑት እነዚህ ሪፖርቶች ናቸው። እነዚህ ሪፖርቶች በማዘጋጀት በኩል እንግዲህ አስተዋጽኦ ያላቸው እንደ አማራ ማህበር በአሜሪካ Triple A በርካታ ሪፖርቶችን ያወጣል። እነዚህ ሪፖርቶችን አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች እንደዚሁም ደግሞ እንደዚህ የአውሮፓ የፍትህና የህግ ማዕከላት ሁሉ ሪፖርቶችን ይወስዳሉ። ይሄ ማህበር እያደረገ ላለው አስተዋጽኦ ምስጋና ያስፈልጋል። የአማራ ምሁራን ዩኒየን ደግሞ አምባም በዚህ ሪፖርት ውስጥ ተጠቅሷል። እነዚህን ተቋማት የበለጠ ከዚህ በላይ እንዲሰሩ ማበረታታትና መደገፍ ያስፈልጋል። ስለዚህ ከዚህ ሪፖርት በመነሳት ምን የሚል ድምዳሜ መድረስ ይችላል? ዓለም አቀፉ ማህበረሰብ የፋኖ ትግል ተገቢ ነው፣ በአማራ ህዝብ ላይ የዘር ማጥፋት ነጸብራቆች ደግሞ የዘር ማጥፋት ምልክቶች እየተፈጸሙ ስለሆነ የአማራ ህዝብ ራሱን ለመከላከል የሚያደርገው ትግል ፍትሃዊ፣ የእኩልነት፣ የዲሞክራሲና ራስን የማዳን ወይ ደግሞ survival ኡ ደግሞ exist አድርጎ ደግሞ ህልውናውን ለማስቀጠል፣ ይቅርታ እንግሊዘኞቹ፣ ህልውናውን ለማስቀጠል የሚደረግ ትግል እንደሆነ ዓለም አቀፍ ማህበረሰቡ እየተቀበለው መሆኑን ያሳያል። ይሄ በዚህ ሪፖርት ላይ እና በሌሎች ሪፖርቶች ላይ ደግሞ በተደጋጋሚ በስህተት የሚታየው ምንድን ነው? ይሄ አሁን የአማራ ህዝብ እያደረገ ያለው ህልውናን የማዳን ጦርነት የተጀመረው ልዩ ኃይሉ መፍረሱን ተከትሎ ነው የሚሉ የተሳሳቱ ወይ ደግሞ ጥፋታቸው አደገኛ ስህተትን የያዘ አጀንዳዎች በዓለም አቀፍ ደረጃም በሚዲያዎችም ሲነገሩ ይሰማል። የአማራ ህዝብ ይህን የህልውና ትግል እያደረገ ያለው የልዩ ኃይሉ ስለፈረሰ አይደለም። በርካታ ግፍና በደል እየተፈጸመበት ስለሆነ ህግና ህገ መንግስታዊ ስርዓቱ፣ የፌዴራሊዝም ስርዓት አወቃቀሩና በኢትዮጵያ ውስጥ ያሉ አጠቃላይ የፖለቲካ ፓርቲዎች የርዕዮተ ዓለም በሚባል ደረጃ ጸረ አማራ እንቅስቃሴ እየተደረገ ስለሆነ የአማራ ህዝብ ከዚህ የመጥፋት አደጋ ራሱን ለመጠበቅ የሚያደርገው ትግል ነው እንጂ ልዩ ኃይል ስለፈረሰ አይደለም ይህንን ትግል የጀመረው። ልዩ ኃይል መፍረሱ እንደ immediate cause ወይ ደግሞ እንደ ቅጽበታዊ ምክንያት ሆኖ ይህንን የአማራ ህዝብ ትግል አፋጥኖት ይሆናል። ከዛ ከወታደራዊ አደረጃጀት ወደ ፋኖ የተቀላቀሉ በርካታ የልዩ ኃይል አባላት በዚህ ውስጥ ከፍተኛ አስተዋጽኦ አላቸው። ይሄ ይታወቃል። ሆኖም ግን የልዩ ኃይሉ መፍረስ ሳይሆን በመሰረታዊነት የአማራ ህዝብ የፖለቲካ፣ የኢኮኖሚ፣ ማህበራዊ በደልና የዘር ማጥፋት እየተፈጸመበት ስለሆነ የተጀመረ ነው የሚለውን አሁን በፊትም ቢቢሲም አልጀዚራም ይህንን ጦርነት በተመለከተ ዘገባ ሲሰሩ ይህንን ይጠቀማሉ። እውነታው ግን ይሄ አይደለም። ይህንን በተመለከተ እንግዲህ የ Triple A Advocacy አባላት ውስጥ ሆነ ማንደፍሮ አንዴ ይህን በተመለከተ ምላሽ ሲሰጥ ተመልክቻለሁ። አረዳዱ እንደዛ ነው። የአማራ ህዝብ ጥያቄ ስላለው ነው እንጂ ትግል እያደረገ ያለው ልዩ ኃይል ስለፈረሰ አይደለም የሚለው በደንብ መሰመር ያለበት ጉዳይ ነው። እንግዲህ ላለፉት 4 ዓመታትም በየትኛውም የአማራ ክልል የኢትዮጵያ አካባቢ የተጨፈጨፉ አማራዎችን በተመለከተ በየቀኑ በኢትዮ ኒውስ ዘገባዎችን፣ ሽፋኖችን ሰጥተናል። ለዚህም እንግዲህ ዘገባው ላይ ይገኛል። ማስታወሻዎችም በስፋት አሉ። ምናልባት እግዚአብሔር እንደፈቀደ ወደፊት በሰነድ መልክ ታትመው ይወጡ ይሆናል። ወደ መረጃዎቹ ልመለስ፣ ወደ ያስኳቸው መረጃዎች ማለት ነው። የመጀመሪያው መረጃ ኮሬ ነጋያን የተመለከተ መረጃ ነው። ይሄ መረጃ በጣም ያስቃል። እንግዲህ በአማራ ክልል አስቸኳይ ጊዜ አዋጁ መጣሉ ይታወሳል። በአማራ ክልል ይሄ አስቸኳይ ጊዜ አዋጅ በአማራ ክልል እና እንደ አስፈላጊነቱ በሌሎችም የኢትዮጵያ አካባቢዎች ይሰራል ተብሎ ነው የተደነገገው። ምን ሆነ መሰላችሁ? ሰሞኑን ይሄ የአስቸኳይ ጊዜ አዋጅ የሰብአዊ መብቶች አያያዝ የሚባል ቦርድ የተቋቋመ አለ። በተወካዮች ምክር ቤት የተቋቋመ እየዞረ ምን ያክል ሰዎች ታሰሩ፣ ምን ያክል ሰዎች አልታሰሩ እያለ ለመንግስት ሪፖርት የሚያቀርብ አለ። ገለልተኛ ነው ወይ ምናምን የሚለው እንዳለው ነው። ለማንኛውም ይሄ መርማሪ ቦርድ ወደ ቡራዩ ከተማ ያቀናል። ሰሞኑን ወደ ቡራዩ ከተማ ካቀና በኋላ በኦሮሚያ ክልል ውስጥ ቢያንስ 47 ሺህ የአማራ ተወላጆች አሁን በማይታወቁ ስፍራዎች ታስረው ይገኛሉ። ይህንን ሪፖርት ይሰማል ይሄ የመርማሪ ቦርድ የፓርላማ አባላቶች ማለት ነው። ይህንን በተመለከተ ለማጣራት ቡራዩ ከተማን በማሳያነት መርጦ ከሄደ በኋላ ሄደው ከአካባቢው አስተዳደሮች ጋር ይወያያሉ። የመጣነው ከተወካዮች ምክር ቤት መርማሪ ቦርድ ነን ይላሉ እና እስረኞች ያሉበት ሁኔታ ማየት እንፈልጋለን፣ የመንግስት ገጽታ እንዳይበላሽ ይህንን ሪፖርት ማዘጋጀትም ማየትም እንፈልጋለን ብለው ይጠይቋቸዋል። እሺ ተቀመጡ ካሏቸው በኋላ በተቀመጡበት ሌላ ቡድን ይደውላል። ሌላ ቡድን ይደውላል። ይሄ ቡድን የሚሉት ምንድነው? ኮሬ ነጋያ ነው። ባሉበት ተይዘው ይታሰሩ ተብሎ ውሳኔ እንትን መመሪያ ይተላለፋል። እነዚህ መርማሪ ቦርድ አባላት እነ ታገሰ ጫፎ መርማሪ ቦርድ አባላት ባሉበት ተይዘው እንዲታሰሩ ኮሬ ነጋያ መልእክት ያስተላልፋል። ይህንን መልእክት በስልክ የሰሙት ኦሮሞኛ የሚናገሩ የመርማሪ ቦርድ አባላት ኮሬ ነጋያ ይህን መልእክት አስተላልፏል እናምልጥ ብለው ከቡራዩ ተነስተው እቃዎቻቸውና የካሜራማኖቻቸውን እንኳ ሳይነግሯቸው ሩጦ ፓርላማ መግባታቸውን ነው ይህ መረጃ የሚያሳየው። እንግዲህ በዚህ ተግባር በኦሮሚያ ክልል ውስጥ ያው የተለያዩ አስተዳደር ናቸው ያሉት። ሸኔ የራሱ አስተዳደር አለው። ሽመልስ አብዲሳ የራሱ አስተዳደር አለው። የአኩራፊዎቹ እነ ለማ መገርሳና እነ ጀዋር መሐመድ የራሳቸው አስተዳደር አላቸው። ያው ሽመልስ አብዲሳ መደበኛ በሚመስል መዋቅር ደግሞ እሱ አለ። ከዛ በትይዩ ደግሞ ሽመልስ አብዲሳ ራሱ አባል የሆነበት በአብይ አህመድ የሚመራ ደግሞ ኮሬ ነጋያ የሚባል ቡድን አለ። ይሄ ከመንግስትም በላይ ነው። እንዳያችሁት እንግዲህ የፓርላማ አባላትን ሁሉ ያስራል፣ የገዳ አባቶችን ይገድላል፣ ይጨፈጭፋል። ያፈነገጠ ያለውን ኃይል በተለይ ከነለማ መገርሳና ከነ ጀዋር መሐመድ ጋር ከሸኔ ጋር ግንኙነት አላቸው የሚላቸውን የራሱን አመራሮችም ይገድላል፣ ያስራል፣ ይሰውራል። እና የፓርላማ አባላቱ በዚህ ሁኔታ ስለማምለጣቸው የደረሰን መረጃ ያሳያል። ወደ ባህር ዳር ስንሄድ ባህር ዳር ትላንትና ምሽት 1 ሰዓት ተኩል ገደማ በዋናው ወታደራዊ ማዛዣ መኮድ እየተባለ በሚጠራው የሰሜን ምዕራብ ዕዝ መቀመጫ በነበረው በዚህ ግቢ ውስጥ ተከታታይ የቦምብ ፍንዳታዎች ስለመድረሳቸው የሚያሳይ መረጃ ነው የወጣው። በዚህ መረጃ መሰረት በፍንዳታው የደረሰውን ዝርዝር ጉዳት ማወቅ ባይቻልም ግን እስከ ምሽቱ 4 ሰዓት ተኩል ድረስ ግን በግቢው ውስጥ ተኩስ እንደነበር ይገልጻሉ። ይህንንም ተኩስ በተመለከተ የመረጃ ምንጩ እርስ በርስ የመከላከያ አባላት ከቦምብ ፍንዳታው በኋላ እርስ በርስ ተተኳኩሰው በበርካቶቹ ላይ ጉዳት ሳይደርስ እንዳልቀረ የሚገልጽ መረጃ ነው ለኢትዮ ኒውስ ያደረሰው። ወደ ሌላው መረጃችን ስናልፍ ወደ ደቡብ ጎንደር የሚወስደን መረጃ ነው የማደርሰው። ሰዴ ሙጃ ተብሎ የሚጠራው አካባቢ ዛሬም ለሶስተኛ ቀን በአካባቢው ውጊያ ቀጥሏል። በተለይ ዛሬ ኮከብ አምባ በሚባል ቦታ ውጊያው ለሶስተኛ ቀን እንደቀጠለ ነው። እንግዲህ ላለፉት 2 ቀናት በነበረው ውጊያ ቢያንስ ከ117 በላይ የመንግስት የጸጥታ አባላት፣ ሚሊሻ፣ መከላከያ፣ አድማ ብተና፣ ፖሊስ ጉዳት ሲደርስ 91 በላይ የሚሆኑት ደግሞ ስለመበተናቸው የሚገልጹ መረጃዎች አሉ። በንጹሐን ላይም አንዲት የ3 ዓመት ህፃንና የ72 ዓመት እናት እንደዚሁ ቤት ውስጥ እንዳሉ ተቃጥለዋል። 53 ቤቶች በመንግስት ኃይሎች ተቃጥለዋል፣ የፋኖ ደጋፊ ናቸው በሚል እንግዲህ ከፍተኛ ውድመት ነው። ይህም ነፃና ገለልተኛ ምርመራ የሚያስፈልገው ነው። ከዚህ ጋር በተያያዘ ዛሬም ወደ አካባቢው ዙ 23ን ጨምሮ ከባድ መሳሪያዎችን የማጓጓዝ ስራ እየተሰራ መሆኑን የሚገልጹ መረጃዎች አሉ። ምዕራብ ወሎ ለጋምቦ ወረዳ ቀስታ ከተማ እንደዚሁ ከባድ ውጊያ ስለመደረጉ የመረጃ ምንጮች ይገልጻሉ። በተለይ በሚሊሻ ላይ ከባድ ጉዳት ደርሷል።
ይህንን ጉዳት ተከትሎ አቀስታና ደሴ ሆስፒታል በርካታ ቁስለኞች እንዳሉ የሚገልጹ መረጃዎች አሉ። ከደሴ ወደ ቦታው ትላንት ጀምሮ ኮማንዶ እያቀና ስለመሆኑና አካባቢ ያለው ሁኔታ ከሚሊሻ አቅም በላይ መሆኑን የሚያሳዩ መረጃዎችም እየወጡ ነው። ሌላው ደብረታቦር ዙሪያ በተለይ የሚሊሻ አባላት ላይ ከባድ ማህበራዊ ቀውስ እየተፈጠረ ነው። እንግዲህ ይህንን ለሚዲያ በማይሆን መልኩ ነው መረጃዎች እየወጡ ያሉት። ስለዚህ የሚሊሻ አባላት ከሚፈጠሩ ማህበራዊ ቀውስ እና ራሳችሁንም ቤተሰባችሁንም እንድትጠብቁ እንደው ጥሪ ለማስተላለፍ ነው። ምናልባት እንዳስፈላጊነቱ ወደፊት በሚዲያ የሚገለጽ ይሆናል። ላሊበላ የላስታ ወረዳ ምክትል አስተዳዳሪ ትላንትና ምሽት ተገድሏል። የላስታ ወረዳ ምክትል አስተዳዳሪ አቶ ጌታቸው የተገደለው ከቀኑ 9 ሰዓት ልዩ ቦታው ገነተ ማርያም ተብሎ የሚጠራ ቦታ እንደሆነ ነው መረጃዎች የሚያሳዩት። ወልዲያ ስብሰባ ሰንብተው ሲመጡ የወረዳው የካቢኔ አባላት በኩል መስክ ወደ ላሊበላ አቅጣጫ ገነተ ማርያም በተባለ ቦታ ላይ ነው የተገደለው ብለዋል። ይህንን በተመለከተ የመረጃ ምንጮቹ በሶስት ፓትሮል እነዚህ የወረዳ እና የላሊበላ ከተማ አመራሮች ከወልዲያ ስብሰባ ታጅበው እየተመለሱ እንደነበረ፣ በፓትሮሎቹ ላይ ተከታታይ የተኩስ ሩምታ ተከፍቶ በፓትሮል ላይ የነበሩ አጃቢዎች ሁሉ ስለመሞታቸው እና አጃቢዎቹ ከሞቱ በኋላ በሶስት ፓትሮል ላይ የነበሩት ከዛ በኋላ ነው የወረዳው አመራሮች የተገደሉት ብለዋል። በዚህም ሶስት አመራሮች የጤና ጽሕፈት ቤት ኃላፊውን ጨምሮ ክፉኛ በጽኑ ቆስለው ሆስፒታል ገብተዋል። በተለይ የጤና ጽሕፈት ቤት ኃላፊው ሁኔታ እጅግ አስጊ እንደሆነ የሚገልጹ መረጃዎች አሉ። ሌሎችም በርካታ ሰዎች አብረው የነበሩ የአድማ ብተና አባላት፣ የአጃቢ ፖሊሶች ስለመቁሰላቸውም ስለመሞታቸውም የሚያሳዩ መረጃዎች ናቸው እየደረሰ ያለው። እንግዲህ ሰሞኑን በተለያዩ አካባቢዎች የአካባቢ አመራሮች ላይ ግድያዎች እየተፈጸሙ ነው። ሰሞኑን ሸዋሮቢት፣ ወልዲያ፣ ደብረታቦር የተለያዩ ቦታዎች መረጃዎችን እያቀረብ ነበረ። ዳንግላም የልዩ ኃይል አዛዥም እንደዚሁ ስለመገደሉ ነው። ይሄ የላሊበላ የላስታ ወረዳ አስተዳዳሪ አቶ ጌታቸው የኮማንድ ፖስቱ ምክትል አዛዥ እንደነበርና ላሊበላ አካባቢ ለነበረው የወጣቶች ግድያ፣ ዘረፋ፣ ባለሀብቶች ሰቆቃ በተደጋጋሚ ወጣቶቹ ተጠያቂ ሲያደርጉት ይታይ ነበር ነው የሚሉት የመረጃ ምንጮች። ሌላው መረጃችን አዲስ አበባ የሚወስደን ነው። እስራት በአዲስ አበባ አሁንም ተጠናክሮ ቀጥሏል። በላይነህ ጌታቸው የሚያዝያ 21 ከስራ ሲወጣ በብሔራዊ አካባቢ ታፍኖ ተወስዷል ነው የሚሉት አምባሳደር አካባቢ የቀድሞ የአብን ብሔራዊ ምክር ቤት አባል፣ በኋላም የአማራ ባንክ የአደራጅ ኮሚቴ አባልና አሁን ደግሞ በአማራ ባንክ ውስጥ በከፍተኛ ኃላፊነት የሚሰራው ወጣት ጌታቸው መከላከያ መለዮ በለበሱ ሰዎች ነው አምባሳደር አካባቢ ከቀኑ 11 ሰዓት ተኩል ታፍኖ እየተወሰደው። እስካሁን የት እንዳለ አይታወቅም። በርካታ ሰዎች ናቸው የምክር ቤት አባላት ሳይቀር እየታሰሩ ያሉት። ይሄ አዲስ አበባ አካባቢ ያለው ሁኔታ ነው። ሌላ አንድ ዘገባ የአማራ ማህበራት ህብረት መግለጫ አውጥተዋል። ወደ 40 የሚደርሱ በዓለም አቀፍ ደረጃ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ያሉ የአማራ ማህበራት መግለጫ አውጥተዋል። መግለጫቸው ብሔራዊ ምክክር ኮሚሽን የአብይ አህመድን የፖለቲካ ስልጣንና ሚዛን ለማስጠበቅ የተቋቋመ ነውረኛ ተቋም ስለሆነ የሚከተሉት ነጥቦች መስተካከል አለባቸው ብለው ጥሪ አቅርበዋል። በአማራ ህዝብ ላይ መጠነ ሰፊ የዘር ማጥፋት እየተፈጸመ ነው። ፈጻሚው ብልጽግና ሆኖ የምክክር ኮሚሽንም በብልጽግና ተቋቁሞ እውነተኛና የሚታመን ምክክር ሊኖር አይችልም። አስቸኳይ የዘር ማጥፋት ይቁም። ኦህዴድ መከላከያ ግድያና ጭፍጨፋ ያቁሙ። ክልሉን ለቆ ይውጣ። በህዝብ ተወካይ የሚመራ የሽግግር መንግስት ይቋቋም። ተጎጂዎች ይድረስ። ነፃና ገለልተኛ የሰብአዊ ሰቆቃ አጣሪ ቡድን በተባበሩ መንግስታት ድርጅት እንዲሰየምና ምርመራ እንዲያደርግ፣ የብልጽግናና የህወሓት ወታደራዊ አመራሮች በአስቸኳይ ዓለም አቀፍ ማዕቀብ እንዲጣልባቸው፣ ዓለም አቀፉ አበዳሪ ተቋማት የጦር ወንጀል ፈጻሚ ስለሆነ ብልጽግና እርዳታ ከመስጠት እንዲቆጠቡ፣ አሜሪካ የጣለችውን የአጎዋ ነፃ ገበያ እድል አሁንም በብልጽግና ላይ እንድትቀጥልና እንድታጤንበት፣ የታመነ በነፃና በገለልተኛ ዓለም አቀፍ ተቋማት የሚመራ ብሔራዊ ምክክር ኮሚሽን ቢቋቋም እነዚህ ማህበራት እንደሚደግፉ ነው መግለጫ የሰጡት። እነዚህ እንግዲህ ከ40 በላይ የሚሆኑት የአማራ ማህበራት ናቸው በጋራ ይህንን መግለጫ የሰጡት። መግለጫው እንግዲህ የ Triple A መሪዎች ለኢትዮ ኒውስ አድርሰዋል። ምናልባት በሌላ የመረጃ ሰዓታችን የምንመለስባቸው ሁለት ዘገባዎች እንዳስተዋውቃችሁና በኋለኛው ጊዜ እንመለሳለን። አንዱ ፋኖን በተመለከተ ለሕዝብ እንዲደርስ ይፋ የተደረገ ሰነድ አለ። በዚህ ሰነድ ላይ ምን ጉዳዮች አሉ የሚለውን በዝርዝር ይዣለሁ፣ እሱን እመለሳለሁ። ሌላ በደቡብ በማዕከላዊ ኢትዮጵያ ሆሳዕና ከተማ ለክልል አመራሮች ከመከላከያ አመራሮች የቀረበ አስቸኳይ መመሪያና ትዕዛዝ አለ። ይህንንም በሌላ የመረጃ ሰዓት ይዤ እቀርባለሁ። አሁን እንግዲህ ወደ 30 ደቂቃ የፈጀው መረጃ ይህንን ነው የሚመስለው። አሁንም የዩቲዩብ ቻናላችን subscribe አድርጉ፣ ለሌሎች እንዲደርስ አድርጉ። ስለነበረን ቆይታ በእጅጉ አመሰግናለሁ። ስለምትከታተሉኝ አመሰግናለሁ። በርካቶቻችሁ ጥቆማ ዜና@gmail.com በሚለው በርካታ መልእክቶችን ልካችኋል። በዚሁ እንግዲህ ድጋፍም የጠየቃችሁ ሰዎች አላችሁ። ስላላችሁ አጠቃላይ ተሳትፎ በጣም አመሰግናለሁ። ስለ መረጃዎቻችሁ አመሰግናለሁ። ተመልክቻቸዋለሁኝ። ምላሽ የሚያስፈልጋቸው ጥቆማ በሰጣችሁኝ መሰረት ማጣራት የሚያስፈልጋቸውን መረጃዎች አጣራለሁኝ። እንግዲህ ለዛሬ ለሚያዝያ 23 የላብ አደሮች ቀን ለጠዋት የነበረን መረጃ ይህን ነው የሚመስለው። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።